What's up የቡና ቁርስ family፣ እንደምን አላችሁ? Last week ፕሪቶሪያ was crazy, guys። የሚገርም ጊዜ ነበረን። ስለ leadership፣ ስለ influence፣ እያንዳንዱ ሰው መሪ ነው የሚል ትምህርት ነበረን። እስከ መጨረሻው ይህን ቪዲዮ ተከታተሉት። Subscribe ያላደረጋችሁ፣ የቡና ቁርስ family ያልሆናችሁ አሁኑኑ እየገባችሁ subscribe አድርጉ። Plus በጣም ለምትወዱት ሰው ይህንን ቪዲዮ share አድርጉ። ይመቻችሁ።
Welcome everyone፣ እዚህ ፕሪቶሪያ ያላችሁ የቡና ቁርስ family፣ ከጆበርግ ድረስ አብረውኝ የመጡ አሉ። እስቲ ፕሪቶሪያ ያላችሁ welcome እያላችሁ አጨብጭቡላቸው። እስቲ አንድ ሰው ነው እንደሚያጨው። Okay, so የዛሬው topic ኣችን ስለ leadership፣ influence፣ ተጽዕኖ መፍጠር የሚሉ ናቸው የዛሬ topic ኣችን። እና በጣም ብዙ ጊዜ ካያችሁ leadership seminar አለ፣ የመሪዎች ስብሰባ አለ፣ ወርክሾፕ አለ ምናምን ሲባል በጣም ብዙ ሰው ያደግንበት መንገድ አለ። እና ምንድን ነው፣ የመሪነት ከሆነ እኔ አይመለከተኝም ይላል በጣም ብዙ ሰው። ኦ የመሪዎች ስብሰባ ነው፣ no በቃ እኔ አይመለከተኝም፣ እኔ የለሁበትም ይላል። እና ስናድግ ጀምሮ አንድ የሚነገረን ነገር አለ። በቃ የሆነ በጣም የተወሰኑ የተመረጡ ሰዎች ብቻ ለ leadership ወይም ደግሞ ለመሪነት በጣም ወይ ሲወለድ ጀምሮ unique መሆን አለበት ወይም ደግሞ በቃ special የሆነ ነገር አለው ተብሎ ነው የሚታሰበው። እና ብዙ ጊዜ መሪነት አሁን ሁሉም ሰው መሪ ነው ብላችሁ confuse የሚያደርግ ነገር ነው። ግን ዛሬ በደንብ ሁሉም ሰው መሪ እንደሆነ አሳምኛችሁ ነው የምወጣው። ለምን መሰላችሁ? መሪነት ይህም ደግሞ leadership የሚባለው ነገር አሁን ሁለት ሰው ወይም ሶስት ሰው እንዲህ ቁጭ አድርጋችሁ እስቲ ማን ነው መሪ፣ እስቲ መሪውን ንገሩን ብንባል የሆነ በጣም ወፈር ያለ ሰው ምናምን ወይ ሱፍ የለበሰ፣ ከረባት ያሰረ እንደዛ አይነት ሰው ነው ሁላችንም point out የምናደርገው መሪው የቱ ነው ቢባል። ግን መሪነት የሚገርማችሁ it's not about the title, it's not about the physical, it's about influence። ምን ያህል ተጽዕኖ ፈጥረናል፣ ምን ያህል ተጽዕኖ አለን ሰዎች ላይ፣ ከኛ አልፈን የሰዎች life ላይ ምን አይነት ተጽዕኖ መፍጠር እንችላለን የሚለው ነገር ነው ዋናው የመሪነት። እና ብዙ ጊዜ አሁን በተለይ በኢትዮጵያ ባደግንበት life ብዙ የ title ጋጋታ አለ። በቃ ሹመት የሚባል ነገር አለ። እንትና የእንትን ምናምን ዳይሬክቶሬት ዳይሬክተር የሆነ ምናምን አስተዳደር ምናምን ይባላል። እና ስሙ ወይም title ኡ አይደለም leadership by the way። በጣም የሚገርማችሁ አንድ የ advertising company ነበር ይባላል። እና እዛ company ውስጥ CEO ነበር እና ያንን CEO ያባሩታል። ያ CEO ያልገባቸው ከ title ኡ ባለፈ ያ ካለው ማናጀር የሚለው CEO ከሚለው ስም በተረፈ ትልቅ ተጽዕኖ ነበረው። እና የሚገርማችሁ ያንን ሰው ሲያባርሩት company ው ከሰረ። Immediately እንደተባረረ company ው ከሰረ። እና ያንን title ቢያጣው እንኳን የሰውየው ተጽዕኖውን ነው ያጡት እነሱ። እስቲ አስቡት፣ አሁን ባለንበት በእኛም ሀገር በየትኛውም ሁኔታ አንድ ሰው ያለውን ስልጣን ቢያጣ ተጽዕኖ ይቀጥላል በዛው? ያ ነው ከባዱ ጥያቄ። ያንን title ብትቀሙት፣ አንዳንዴ ፕሬዚዳንቱ አንድ ወቅት እኮ ፕሬዚዳንት ነበር፣ አንድ ወቅት እኮ የሆነ አስተዳደር ነበር ሊባል ይችላል። ግን ጭራሽ ከወረደ በኋላ ሰዎች ጭራሽ ትዝ አይላቸው፣ ተራ ሰው ሆኖ ቁጭ ይላል። ለምን ብትሉ ተጽዕኖ አልፈጠረም። ያ ሰው title ኡን ነው ዝም ብሎ የያዘው እንጂ influence የሚባለው ሰዎች ላይ የፈጠረው፣ ሰዎች life ላይ ከራሱ አልፎ ሰዎች ህይወት ላይ የፈጠረው ነገር የለም። አሜሪካን ሀገር ከወረዱም በኋላ Mister President ነው የሚባሉት። Mister President እየተባለ ነው የሚጠራው። እንደዛው መቀጠል ይችላሉ። አንድ ሰው ስም ሊኖረው ይችላል። አሁን እንዳልኳችሁ አበሻ የምናምን የምናምን ባለስልጣን፣ የሆነ ምናምን ምናምን ሚኒስትር፣ የሆነ ምናምን፣ አንድ ሰው ብቻ የአገር title ተሸክሞ ሊዞር ይችላል። ግን መሪነት ወይም ደግሞ ዋና እዛ title ኡ ሳይሆን it's about influence። ምን ያህል ሰዎች life ላይ ተጽዕኖ ፈጥረናል? ምንድን ነው ያደረግነው? ከኛ ያለፈ ህይወት ላይ ምንድን ነው ያደረግነው? እግዚአብሔር በሰጠን purpose ሰዎች ላይ ምን አይነት ተጽዕኖ ፈጥረናል? የሚገርማችሁ መጽሐፍ ቅዱስ ላይ የዳዊትና ሳኦልን በጣም ይገርመኛል። ሳኦል king ነው። ሁሉም ነገር አለው። Military ው አለው፣ ዙፋኑ አለው፣ power ኡ አለው፣ ገንዘቡ አለው። በቃ king ነው። ዳዊትን እዩት፣ ገና እዛ ስልጣን ላይ አልደረሰም፣ king አልተባለም። ግን ሰው ማንን ነው የሚሰማው? ዳዊትን ነው። ትልቅ influence ያለው ዳዊት ነው። የሰራው ተጽዕኖ አለ። ሰው አንዳንዴ ለበዓሉ ድምቀት ተብሎ አንድ ሰው ቁጭ ሊል ይችላል። ግን it's not about the title። ለዛ ነው ዛሬ position ኑ አይደለም፣ ያላችሁበት ቦታ ሆናችሁ ተጽዕኖ መፍጠር ትችላላችሁ። ባላችሁ ነገር ከራሳችሁ ያለፈ ነገር ስትሰሩ ሰዎች ላይ፣ ቤተሰብ ላይ፣ እያንዳንዱ community ላይ፣ ያለንበት ቦታ ላይ ሆነን መልካም የሆነ ተጽዕኖ መፍጠር ይቻላል። It's not about the dressing፣ አለባበስ አይደለም ተጽዕኖ ለመፍጠር። የፈለገ ውድ tuxedo ለብሰን፣ በጣም ውድ የሚባል ሽቶ ተቀብተን፣ በጣም በጣም ውድ የሚባል ልብስ ስለለበስን ሰዎች ላይ ተጽዕኖ መፍጠር እንችላለን ማለት አይደለም። ዳዊት ቆዳ ለብሶ ነው ዓለም ላይ ታሪክ የሰራው። ሳኦል ሰጥቶታል እኮ፣ ይሄን ልብስ ልበሰው፣ ይሄ ነው ተዋጊ የሚያደርግ፣ ይሄን ብትለብሰው ጦረኛ ትመስላለህ አለ። No፣ ይሄ comfortable አይደለሁም አለ። እኔ የለመድኩት ያ ቆዳ ለብሶ ሰው influential ይሆናል። ያለውን ልብስ ለብሶ influential መሆን ይቻላል። It's not about the place። ቤተ መንግስት ግዴታ መግባት አይጠበቅብንም ተጽዕኖ ለመፍጠር። አንዳንድ ሰው የሆነ አሜሪካን ሀገር ሄጄ ወይ የሆነ ሀገር ውጭ ሀገር ሄጄ ምናምን ተጽዕኖ ፈጥራለሁ፣ የሆነ ነገር አደርጋለሁ ብሎ በጣም ብዙ ሰው የሚያስብ ሰው አለ። እዛው ያለበት ሆኖ ተጽዕኖ መፍጠር እንደሚችል አያስብም። የሆነ ሀገር ሄጄ ተጽዕኖ ፈጥራለሁ ብሎ ነው የሚያስበው በጣም ብዙ ሰው። በጣም በሚገርማችሁ ሁኔታ መጽሐፍ ቅዱስ ላይ Jesus Christ ን ካያችሁ በረት ነው የተወለደው። ማንም expect ያላደረገበት። Guess what? Guess what? የ Roman Empire ተንቀጠቀጡ። ያ influential እዛ ሆኖ፣ እዛ ቦታ ላይ ሆኖ ነው የ Roman Empire እንደዛ አይነት ጭንቀት ውስጥ የገቡት። So it's not about the place፣ ያለንበት ቦታ ወይ የተሻለ ሀገር፣ የተሻለ ቦታ፣ የተሻለ የሆነ ነገር ቦታ ሄደን አይደለም influence የምናደርገው። እዛው ያላችሁበት ቦታ፣ እዛው የምትሰሩበት ቦታ influential መሆን ትችላላችሁ። ለዛ ነው ይሄ በቃ አንድ የሆነ የምታስቀምጡት ስዕል አለ። እንዳልኳችሁ አንዳንድ ሰው በጣም physically በጣም ትልቅ እንትን ስለሆነ መሪ ሊሆን አይችልም። መሪነት is about influence። ከኛ አልፈን ምን አይነት ታሪክ ፈጠርን? ዓለም ላይ በጣም influential የሆኑ ሰዎች፣ ልዩነት የፈጠሩ ሰዎችን ብታዩ አንዳንዴ እዚህ ቦታ ግባ የማትሉት አይነት ሰው ነው። So influence እንዴት ነው መፍጠር የምንችለው? በተለይ አሁን ባለንበት ዘመን በ digital world እንዳልኳችሁ አንድ ሰው ዛሬ ማታ ተነስቶ ዓለም ላይ ትልቅ influence መፍጠር ይችላል። ዛሬ አንድ ቪዲዮ ለቆ viral ይሆን በሚሊዮኖች ሊታይለት ይችላል። ይሄ በተለይ አሁን ያለንበት digital world በጣም influence ን easy አድርጎታል። በጣም። ለዛ ነው በምን አይነት መንገድ ነው ግን influence የምናደርገው? ለዛ ነው ሁለት አይነት influence አለ። አንደኛው positive influence አለ፣ ሁለተኛው negative influence አለ። አሁን digital world ኡ ተለቋል። So የትኛው ድሮ ካያችሁ በጣም ውስን ሰው ነው ታዋቂ ሰው የሚባለው፣ ወይ movie actor መሆን አለበት፣ የሆነ ወይ ፕሬዚደንት መሆን አለበት፣ የሆነ ምናምን የሚታወቅ ሰው ነው በቃ ታዋቂ ሰው የሚባለው። ዛሬ ቲክቶክ መጥቷል። በአንድ ቪዲዮ ኦ ቲክቶክ ላይ አውቃለሁ ትባላላችሁ።
Easy ነው እንደዛ። ዛሬ ግን ምን አይነት influence ነው እየፈጠረን ያለ ነው? That's the question። ምን አይነት influence ነው እየፈጠረን ያለ ነው? Negatively ነው ወይ positively ነው? ስለዚህ ስለ influence ትንሽ ነገር ልበላችሁ። Influence በጣም የሚገርማችሁ ተጽዕኖ የሚባለው ነገር ቀስ በቀስ አንድን ነገር ቦታ ላይ በተደጋጋሚ አንድን ነገር ስታዩት ያ ነገር control እያደረጋችሁ ይመጣል። So ያ ነው influence የሚባለው። እዚህ South Africa መጀመሪያ ጊዜ እንደመጣው አንዳንድ ቋንቋዎች ግራ አጋብተውኝ ነበር። በቃ like "ምን አልሽ" የሚባል ቋንቋ ነበር። ሁሉም ሰው ሲያገኘኝ "ምን አልክ፣ ምን አልሽ" ይለኛል። እንዴ፣ ምን አልኩ ምናምን እላቸው ነበር። ምክንያቱም ለሀገሩም አዲስ ነኝ፣ ያልተለመደ ነገር ነው። ምን ማለት ነው ምን አልሽ ስትሉ? ያ የዚህ ሀገር ቋንቋዎች አሉ። Like sho sho የሚባል ነገር አለ፣ sharp ይባላል። የተለያዩ ቋንቋዎች አሉ። እና ከሆነ ጊዜ በኋላ በጣም በተደጋጋሚ ስለምትሰሙት ከሆነ ጊዜ በኋላ እናንተ ማለት ትጀምራላችሁ። ምን አልሽ፣ ምን አልክ ራሳችሁ ትጀምሩታላችሁ። እና influence የሚባለው አንድ culture እዛው ረዥም ጊዜ ስትቀመጡበት፣ ረዥም ጊዜ እዛ ቦታ ላይ ስትሆኑ ሳታቁት፣ even realize ሳታደርጉት ያንን ነገር እየወረሳችሁ አእምሯችሁን control እያደረገው ይመጣል። ያ ነው influence ማለት። So ስለ influence አንድ የሚገርም example ልንገራችሁ። አንድ እንቁራሪት ላይ የተሰራ experiment ነው። ያቺ እንቁራሪት የፈላ ውሃ ውስጥ ከተቷት። ይህም በደንብ አዳምጡኝ። በጣም የሚገርም example ነው ስለ influence። የፈላ ውሃ ውስጥ ሲጥሏት frog ዋ፣ እንቁራሪቷ ዘላ ነው የምትወጣው። Because በጣም ያቃጥላል። እዚህ መቀመጥ አትችልም። እንደገባች ዘላ ልትወጣ ትችላለች። Guess what? ይህ የሚሞቅ ውሃ ላይ አስቀምጧት። ገና ያልሞቀ ግን boil እያደረገ ስቶቭ ላይ ያለ ውሃ አስቡት። እሱን እዛ ላይ አስቀምጧት frog ጓን ፈታ እያለች እየዋኘች እየሞቀ እየጋለ ነው። She don't even know ምን እየተፈጠረ እንደሆነ አታውቅም። እየዋኘች ፈታ እያለች ግን እየሞቀ እየሞቀ ቀስ እያለ የሆነ ሰዓት ላይ ግሎ እዛው ጸጥ ያደርጋታል። መውጣት ሁሉ መውጣት አትችልም። Influence ማለት ያ ነው። መጀመሪያ እንደ ቀልድ ጨዋታ የተጀመረ ነገር የሆነ ሰዓት ላይ ገብተን ዝፍቅ ብለን መውጣት ሁሉ የሚያቅተን አይነት ሁኔታ ውስጥ እንገባለን። ያ ነው አሁን social media እያደረገን ያለው። Social media powerful የሚባል influence፣ በጣም the biggest influence social media ነው። Feed ኣችሁ ላይ፣ ስልካችሁ ላይ scroll ስታደርጉ በተደጋጋሚ የምታዩት ነገር ትክክል እየመሰለን ይሄዳል። አእምሯችን ራሱ normalize እያደረግነው ይሄዳል። በቃ ልክ ነው ማለት ነው እያልን እያመንን ቀስ እያልን ነገሮችን ሳናውቅ እየወረሰን እየወረሰን መጨረሻ ላይ እንደዛ ነው ብለን እናምናለን። ትዝ ካላችሁ የግብረ ሰዶም gay ምናምን የሆነ ሰዓት ላይ ገና ቲቪ ላይ ሲመጣ እኮ በኢየሱስ ስም ዝጋው ነው የሚባለው። ገና ወላጆቻችን ቲቪ ላይ እንደዚያን ነገር አየ ከተባለ ሌላ ታሪክ ነው። አጥፋው ነው የሚባለው። Guess what? አሁን movie ላይም ስናይ ምንም አይገርመንም። አሳመኑን። አያችሁ፣ እያሳመኑን ነው የመጡት። ቀስ slightly ምንም ሳናቀው ቀስ እያለ normalize እያደረግነው የሆነ ሰዓት ላይ ጭራሽ gay ጓደኛ ይኖረናል። ምንም ችግር የለውም እያልን ወደ ጓደኛ ይመጣል። መጨረሻ ላይ ራሱም gay ሆኖ ቁጭ ይላል። Influence ይህን ያህል power አለው። ቀስ እያለ እያጫወተን ምን እያለን የሆነ ሰዓት ላይ መውጣት አንችልም። በቃ አምነን ቁጭ እንላለን። ለዛ ነው social media በጣም የሚገርማችሁ ሰሞኑን ለዚህ ትምህርት ስዘጋጅ አንድ ወዳጄ የሆነ documentary ነግሮኝ እያየሁኝ ነበር። Social Dilemma የሚለውን ካያችሁ Netflix ላይ ምናምን check አድርጉት። Social Dilemma የሚል documentary ነው። በጣም የሚገርማችሁ የዚህን የ social media ሚስጥር ነው ይዘው የወጡት። ፌስቡክ ላይ የሚሰሩ፣ ኢንስታግራም ላይ የሚሰሩ፣ ዩቲዩብ ላይ የሚሰሩ attention engineer የሚባሉ፣ የሰውን ልጅ attention እንዴት control ማድረግ እንችላለን የሚለው በጥናት ነው። By the way Attention engineer ይባላሉ። ራሱ የሰውን ልጅ attention የመያዣ መንገድ ያጠኑ ሰዎች ናቸው። ኢንጂነሮች ናቸው። የ attention engineer ነው የሚባሉት። So እዛ ውስጥ የሚሰሩ ሰዎች ወጥተው ነው ይሄን documentary የሰሩት። በትክክል interview እየተደረጉ ምን አሉ? 20 30 ሰው ቁጭ ብሎ በቢሊየን የሚቆጠር ሰው አስተሳሰቡን፣ the way they think, the way they are, everything shift የማድረግ power አለው። አስቡት፣ ያ ሰው ቁጭ ብሎ ይህንን ህዝብ በሙሉ ወደዚህ መንገድ፣ አስተሳሰቡን በዚህ መንገድ ልቀይረው፣ በዚህ መንገድ shape ላድርገው ብሎ shape ያደርገዋል። እኛ የምናስበው አይ ጓደኞቼን ፌስቡክ ላይ check ላድርጋቸው፣ እስቲ ፎቶ check ላድርግ፣ ቪዲዮ check ላድርግ፣ ያለውን ነገር check ላድርግ ብለን ይሆናል የገባነው። ግን የነሱ አጀንዳ እኛን attention ኣችንን እንዴት ማግኘት እንዳለባቸው ቀን ሌሊት እየሰሩ ነው። በእኛ attention ላይ እነሱ እየተደባደቡ ነው። Competition ላይ ናቸው። ለዛ ነው አንድ አባባል አለ፣ "If you're not buying the product, you are the product።" ወይም አንድን ነገር እየገዛነው ካይደለ፣ አንድን ነገር service እየተጠቀምን ካይደለ እኛ እየተጠቀሙብን ነው ማለት ነው። ፌስቡክ፣ ኢንስታግራም፣ social media ላይ ገብተን ስንጠቀም by the way ኢንተርኔት ነው የሚያስፈልገው። ከፍለን ነው እንዴ? ከፍለን አይደል፣ ኢንተርኔት ነው። ስለዚህ በነፃ እየተጠቀምን ነው። That means የእነሱ ትልቁ ፍላጎት የእኛ attention ነው። የእኛ attention ለእነሱ ክፍያ ነው፣ ለእነሱ value ነው። ስለዚህ እንዴት አድርጌ ነው ይህንን ሰው ረዥም ሰዓት ቁጭ ላረገው የምችለው ብለው ነው የሚያስቡት። እንዴት አድርጌ ነው ፌስቡክ ላይ ላቆየው የምችለው? ስለዚህ ፌስቡክ በዚህ ጋር ይጎትተናል፣ ኢንስታግራም በዚህ ጋር ይጎትተናል፣ በዚህ ጋር ዩቲዩብ አለ፣ በዚህ ጋር አሁን ደግሞ ቲክቶክ አለ። ቲክቶክ by the way ቲክቶክ ላይ ያለው attention engineer በጣም አደንቀዋለሁ። በጣም የሚገርም ጥናት፣ because የሰው ልጅ attention span ካያችሁ የሰው ልጅ focus ማድረጊያ በጣም በጣም short ሆኗል። በማይክ አሁን በጣም በሰከንድ ሆኗል። ያቺ attention span ኗ አስቡት። Average ስታዩት 2.2 minutes ምናምን አስባችሁታል? ያንን ነው ቲክቶክ የሰራው። አጭር ነገር ነው ሰው የሚፈልገው። አሁን አንድ ሰው ቁጭ ብሎ movie ማየት በጣም ነው የሚያስጠላው። ቁጭ ብሎ መጽሐፍ ማንበብ የመጨረሻ ነው የሚሰለቸው። ቁጭ ብሎ እንደዚህ አይነት ትምህርት መስማት፣ በቃ በአጭር ነገር በ1 ደቂቃ የሆነ ነገር ማየት፣ እንደውም 1 ደቂቃም እየረዘመብን ነው። 1 ደቂቃው ራሱ እየረዘመብን ነው። በቃ 1 ደቂቃ ቁጭ ብሎ መስማት። ለዛ ነው ቲክቶክ number one ሆነ በቃ ዓለም ላይ። ምክንያቱም አጫጭር ነገር ሰው የሚፈልገውን ነው የሚሰጠው። ስለዚህ አጥንተውታል። ስለዚህ ምን ልላችሁ ነው፣ የ social media ው አጠቃቀሙን ካላወቅነው፣ ለምን purpose እንደምንጠቀም ካላወቅን attention ኣችንን እየተሰረቅን ነው። Attention ኣችንን ወስደውታል። በዛ attention ኣችን፣ በዛ ትኩረታችን እነሱ ገንዘብ እየሰሩበት ነው። እኛ ምን እየተጠቀምን ነው? ምን እያረኩበት ነው? Social media እየተጠቀምኩ ምንድን ነው ያተረፍኩት? ይህን ራሳችንን መጠየቅ አለብን። ወይ productive የምንሆንበትን ጊዜ waste እያደረግን ይሆናል፣ ወይ ሌሎች ስራዎች ላይ የምንሰራቸውን ስራዎች ጊዜያችንን እዛ ላይ እያቃጠልን ነው። ግን ለ company ው benefit ነው። እርስ በርስ የሚፋጩት አሁን ቲክቶክ ካልተዘጋ ተብሎ ጦርነት ውስጥ የገቡት attention እኛ ላይ competition ላይ ናቸው። እኛ ነን product ኡ፣ እኛ ነን፣ እኛ ላይ ነው እየተጣሉ ያሉት። ስለዚህ ይህ አሁን digital world ላይ ከባድ የሆነ influence አለ። ያ ደግሞ influence realize even ሳናደርገው ሳናውቀው ይወርሰናል። ስለዚህ ዛሬ ምን አይነት influence ላይ አሁን በጣም የሚገርማችሁ negative influence በጣም በፍጥነት ይሰማል። የሚታወቅ ሰው መርጣችሁ እሱን በጣም መሳደብ መጀመር፣ ወጥታችሁ negative ነገር መናገር ስለዛ ሰው፣ ወይ ሚስጥሩን አወጣው በቃ ምናምን፣ ወይ እንትና car accident ገጠመ ብትሉ ሰው ጆሮውን በሙሉ፣ ያ ሰው እኮ ወይ መልካም ነገር ብታወሩ ማንም አይሰማችሁ። የሆነ positive ነገር አውጥቼ ሰው የሚጠቅም ነገር ልስራ ብትሉ ምንም view አይኖራችሁ።
ስለዚህ view እንዲኖራችሁ ምን ማድረግ አለ? ሰው መሳደብ አለባችሁ። Disrespect ማድረግ አለባችሁ ብዙ ሰው። ለዛ ነው አሁን ባለፈው ጥናትም ላይ ያየሁኝ six times፣ ስድስት ጊዜ እጥፍ negative news በጣም በፍጥነት ይሄዳል ከትክክለኛው መንገድ፣ ከትክክለኛው ነገር negative six times። አስባችሁታል speed ኡ? ለዛ ነው ሰው ሁሉ የሚፈልገው፣ ጆሮ ሁሉ የቆመው ምን ተፈጠረ፣ እንደዚህ ሆነ፣ እንትና እንደዚህ ሆነ የሚል ነገር መስማት ነው የምንፈልገው። ራሱ negative ነገር በጣም በፍጥነት ይሄዳል። ለዛ ነው shape ሊያደርገን በጣም easy ነው። Negative ነገሮች ነው በሙሉ ፌስቡክ ላይ፣ ቲክቶክ ላይ viral እየሆኑ ያሉት። እንዳልኳችሁ ያ influence ወርሶናል። አሁን መጽሐፍ ቅዱስ የሚለው ትክክለኛ መንገድ አለ። መጽሐፍ ቅዱስን ውሸት፣ የመጽሐፍ ቅዱስን ትክክለኛው ነገር ገልብጦ ያለውን generation በሙሉ እየበከለው፣ ያለውን generation በሙሉ እየሰበከው አስባችሁታል? Cheating አሁን normal፣ በቃ ሚስት ላይ cheat አድርግ የሚለውን ሰበካ ይሰብካል። በተደጋጋሚ feed ላይ ካየው "Oh, cheating ታዲያ normal ነው፣ ምን ችግር አለው" ወደሚለው ይመጣል። ያሳምናናል። በቃ because social media ላይ every time የምናየው እሱ ነው። Toxic relationship is fine። እንደዚህ አይነት ምክር ይመክሩናል። በቃ መጽሐፍ ቅዱስ ላይ ያለውን እውነታ ገልብጦ በ influence መንገድ ይሰጠናል። So በዚህ አይነት negative ዓለም ውስጥ እንዴት ነው ባለን gift፣ ባለን ነገር እንዴት ነው influence ማድረግ የምንችለው? That's the question። ዛሬ ይህንን key ልሰጣችሁ ነው የመጣሁት። እንዴት ነው በዚህ አይነት ዓለም ውስጥ እንዴት ነው በመልካም ነገር ተጽዕኖ መፍጠር የምንችለው? እንዴት ነው መልካም ነገር ይዘን ሰው ፊት ቀርበን ሰዎች ያንን ነገር እንዲቀበሉን የምናደርገው? እንዴት ነው በዚህ በተበላሸ ዓለም ውስጥ መተን መልካም ጥሩ ነገር ይዘን የምንመጣው እንዴት ነው? ዓለም ላይ ያሉ እነ ማርቲን ሉተር ኪንግ፣ እነ ማንዴላ፣ እነ ማህተማ ጋንዲ ዓለም ላይ በመልካም ነገር ተጽዕኖ ፈጥረው ያለፉ ሰዎች ናቸው። ታሪክ ሰርተው ያለፉ ሰዎች ናቸው። የእነሱ ንግግር still ባለፈው ኬፕታውን ላይ ሮበን አይላንድ ላይ እያየሁኝ ነበር። ድምፁ እስካሁን powerful ነው። የማንዴላ እስካሁን ተቀርጾ ከሞተም በኋላ influential ነው። ሞቶ still ተጽዕኖ ፈጥሯል። ማርቲን ሉተር ኪንግ still የእሱ speech እስከ ዛሬ ድረስ እስካሁን ድረስ ይከፈታል። ይህን ያህል powerful የሆነ ሰዎች ያዳምጧቸዋል። እንዴት ነው በመልካም ነገር በዚህ መንገድ ተጽዕኖ መፍጠር የምንችለው? እንዴት ተጽዕኖ እንፍጠር? እንዴት አድርገን ነው መልካም በዚህ አሁን ዓለም በተበላሸ መንገድ ሳንለምን? አሁን ከባዱ ነገር ሰዎች ተጽዕኖ ለመፍጠር ገብቶ እዛ ላይ follow አድርጉ፣ follow አድርጉ ነው። በጣም the best influential የሚባሉ ሰዎች ሰዎች follow አድርጉም ብለው አይደለም፣ ተጽዕኖ ልፍጠር ብለው አይደለም። ማድረግ ያለባቸውን key point ኦች አድርገው ነው ሰዎች የሚከተሏቸው። ተጽዕኖ መፍጠር የሚቻለው በልመና አይደለም። ተጽዕኖ ልፍጠር ወይ ደግሞ እንደዚህ ላድርግ ብለን ስለ ጮህን አይደለም። እንዴት ነው ሳንጮህ ሰዎች ሊከተሉን የሚችሉት? እንዴት ነው ተጽዕኖ መፍጠር የምንችለው? እንዴት ነው በመልካም ነገር ተጽዕኖ መፍጠር የምንችለው? አራት key point ኦች አሉ። ምንም አይነት ነገር ባለን ነገር ባለንበት ቦታ ሆነን ተጽዕኖ መፍጠር የምንችልበትን ነገር ነው የምነግራችሁ። እንዴት ነው ሰዎችን ሳንለማመጥ follow አድርጉን እንደዚህ ሁኑ ሳንል እንዴት ነው ተጽዕኖ መፍጠር የምንችለው? እንዴት ነው ከራሳችን አልፈን ሰዎች ማህበረሰቡ ላይ፣ community ው ላይ መልካም የሆነ ተጽዕኖ መፍጠር የምንችለው እንዴት ነው? እዛው ያለንበት ቦታ ሆነን። Because ማርቲን ሉተር ኪንግ ያለው ነገር አለ። አንድ ሰው የሚሞትለትን ነገር ካላገኘ እየኖረ አይደለም። ልዩነት ፈጥረን ካላለፍን እዚህ ምድር ላይ እየኖርን አይደለም። Normal፣ ኦ እኔ በልቻለሁ፣ የጠጣው ነው፣ ለራሴ ኑሮ ተመችቶኛል፣ I'm fine ማለት ይቻላል። ግን ከኛ ያለፈ፣ bigger than us፣ ከኛ ያለፈ ዓለም ላይ አሁን ያለንበት ዓለም፣ by the way አንድ ታሪክ ልንገራችሁ። የሆነ palace ሊጎበኝ ሄደ ይባላል አንድ ሰው visit ሊያደርግ እና palace ገብቶ ንጉሱን ይሄ palace የማን ነው ይለዋል። ምን ማለት ነው? እኔን እያየ የማን ነው ትላለህ ብሎ ንጉሱ ይናደድበታል። ከዛ አይ I'm sorry ግን የማን ነው ሲለው የኔ ነዋ። What do you mean? Okay ካንተ በፊት የማን ነበር ይለዋል ንጉሱ።
አንተ ሰውዬ ያማል እንዴ? እንዴ የአባቴ ነዋ። ምን አይነት ጥያቄ ነው? Okay፣ ከአባትህ በፊት የማን ነበረ ይሄ palace? የቅድመ አያቴ ነበረ ምናምን እያለ የተናደደ ነው የሚናገረው። በኋላ ያ ሰውዬ "I feel like ይሄ palace እንደ ሆቴል ነው ለእኔ" ይለዋል። Because የመጣ ሰው በሙሉ ተጠቅሞ ያልፋል። የመጣ ሰው እንደገና ተጠቅሞ ያልፋል። So life ራሱ is like hotel። የሆነ ነገር እንመጣለን፣ እንወለዳለን፣ ከዛ እናልፋለን፣ አስረክበን እናልፋለን። ግን ስታስረክቡ ለማን ነው? ምንድን ነው ልዩነት የፈጠራችሁ? That's the question። ስለዚህ እያንዳንዳችን ከመጣን በኋላ better place ያችን እችን ያገኘናትን ዓለም በሆነ መንገድ የተሻለ መንገድ ላይ አስቀምጠን ነው ማለፍ ያለብን። ያ ነው responsibility እያንዳንዳችን። ስናልፍ ምን አይነት ተጽዕኖ ፈጥረን ነው ያለፍነው? ከራሳችን በላይ ምን አይነት positive የሆነ ነገር ፈጥረን ነው የምናልፈው? ካልሆነ ማርቲን ሉተር ኪንግ እንዳለው እየኖርን አይደለም። ለራስ በልቶ፣ ለራስ ጠጥቶ፣ ለራስ ፈታ ብሎ መኖር እየኖርን አይደለም። ከራሳችን ያለፈ ምን እያደረግን ነው? ለዛ ነው እዛው ያለንበት ቦታ ላይ ሆነን እንዴት ነው influence ማድረግ የምንችለው? ኮፍያዎች አሉ። The kingdom come ይላል። By the way, the kingdom come ማለት ለሰማይ መንግስት ፈቃድ ሰጣለሁ ማለት ነው። ስለዚህ እያንዳንድ በየቀኑ ከቤታችሁ ስትወጡም ስትጸልዩም everywhere permission እሰጣለሁ ማለት አለ። Because God is a gentle። Permission ሳንሰጠው እግዚአብሔር ጣልቃ አይገባም በህይወታችን ላይ። ገብታችኋል? ስለዚህ እግዚአብሔር "I love you" ሲለን፣ እወዳችኋለሁ ሲለን፣ by the way option ሰጥቶ ነው፣ ፈልጋችሁ ኑ option ነው እንጂ አንድ ሰው እያስገደድኩ እወድሃለሁ ሊል ይችላል። ለዛ ነው እኮ አንዳንድ ሰዎች ስለምወድህ ነው እንዲህ ማረገው፣ ስለምወድሽ ነው እንዲህ ማረገው ይላል። ግን መውደድ option ሳትሰጠኝ እወድሃለሁ አትበለኝ፣ ምርጫ ስጠኝ፣ መርጬ ልምጣ። That's love። መርጬ ነው መምጣት። ለዛ ነው እግዚአብሔርም መርጠን እንድንፈቅድለት ይፈልጋል። ለዛ ነው መንግስትህ ትምጣ ብላችሁ ጸልዩ ሲል permission ሰጥቻለሁ፣ በህይወቴ ላይ በማደርገው ላይ፣ day to day activity ላይ፣ እያንዳንዱ ህይወቴ ላይ ፍቃድ ሰጥቻለሁ ማለት ነው። ስለዚህ ይሄ declaration ነው። በየጊዜው ታስታውሳላችሁ ራሳችሁ ላይ። So ያንን ኮፍያ ያገኙ። Faith over fear የሚልም ቲሸርት አለ። ከፍርሃቱ በላይ እምነቱ ነው መብለጥ አለበት። እያንዳንዳችሁ እዚህ ውስጥ ያላችሁ መሪዎች ናችሁ። የራሳችሁ uniqueness አላችሁ። እያንዳንዱ ሰው፣ አሁን እዚህ ያላችሁ ሰዎች የራሳችሁ የሆነ uniqueness፣ ማንም ሰው የሌለው gift እናንተ ጋር አለ። Because ኤርምያስ ምዕራፍ 1 ላይ ምን ይላል መሰላችሁ? ከማህፀን ከሆድ ሳልሰራህ አውቅሃለሁ ይለዋል ኤርምያስ። That means እግዚአብሔር ገና አንድ manufacturer ስልካችሁን ካያችሁ publish ከመደረጉ በፊት ስልኩ ዲዛይን ይደረጋል። Even ይሄ ህንፃ ስታዩት ከመሰራቱ፣ build ከመደረጉ በፊት ኢንጂነሩ ሙሉ ህንፃውን ዲዛይን ያደርገዋል። Blueprint ይባላል፣ or ደግሞ architectural design። So ያ ነገር ከሆነ በኋላ ነው ይሄ ወደ physical build የሚያደርጉት። So እያንዳንዳችን ስንመጣ፣ እዚህ ምድር ስንመጣ እግዚአብሔር ቀድሞ ዲዛይን አድርጎናል። ለዛ ነው ኤርምያስን ምን አለው? በሆድ ሳልሰራህ አውቅሃለሁ አለ። ገና ሳትሰሩ እግዚአብሔር already design አድርጎ ነው የፈጠራችሁ። ስለዚህ uniqueness አለ። ስለዚህ በዛ እያንዳንዳችሁ influence ማድረግ ትችላላችሁ። So ወደ ዋናው ጉዳያችን ስንመጣ እንዴት ነው influence ማድረግ የምንችለው? እንዴት ነው ባለን ነገር፣ በተሰጠን gift እንዴት ሰዎች influence ማድረግ ይችላል? ስለዚህ አራት key point ኦችን እነግራችኋለሁ። በደንብ አዳምጡ። አንደኛው የትኛውም አሁን ያለንበት እየሰራን ያለነው ነገር ላይ ምርጥ the best መሆን። ይህም በደንብ አዳምጡኝ። በጣም አሁን እያንዳንዳችሁ የምትሰሩት ስራ አለ። እዛ የምትሰሩት ስራ ላይ the best ሰዎች መሆን አለባችሁ። That means በእንግሊዝኛው mastery ይባላል። አንድን ነገር master ስታደርጉት ከእናንተ ውጭ የሚሰራው ሰው የለም። ልክ እንደዛ like ሰዎች ignore ማድረግ እስኪያቅታቸው ድረስ ይላል።
አንድ ኮሜዲያን ስቴፈን ያለው አባባል አለ። ሰዎች even የሚጠሏችሁ ሰዎች ራሱ ignore ሊያደርጉት የማይችሉት አይነት ስራ እና የምትሰሩትን ስራ ምርጥ አድርጋችሁ መስራት። ማንም ሰው ignore ሊያደርገው እስከማይችል ድረስ the best መሆን። በጣም ብዙዎቻችን ጊዜያችን የሚያልቀው complain እያደረግን፣ በቃ ይሄ ስራ ላይ መገኘት አልነበረብኝም፣ ዋጋ የለኝም፣ ይሄ ዝም ብሎ እኔ የማይመጥነኝ ስራ ነው እያልን ነው ጊዜያችንን የምንገለው። ግን እዛው ያለንበት ስራ ላይ the best ብንሆን ብላችሁ አስቡት። ያኔ ignore ሊያደርጉት ሁሉ ሰዎች አይችሉም። So the best እንዴት ነው የምንሆነው? እንዴት ነው master የምናደርገው? ያለንበትን ቦታ በዛ ስራ መታወቅ አለብን። አንድ ማርቲን ሉተር ኪንግ ያለው ነገር አለ። ምን አለ መሰላችሁ? ጽዳት የሚሰራ ሰው ጽዳቱን ሲሰራ እንደ ማይክል ኤንጀሎ paint፣ እንደ ሼክስፒር poetry፣ ልክ እንደነሱ ምርጥ ሆኖ መስራት አለበት። Someday, one day ሰዎች ይሄ ሰው የሚገርም ሰው ነበረ እዚህ ቦታ ላይ እስኪባል ድረስ even መንገድ ላይ የሚጠርግ ሰው the best ሆኖ ያንን ስራ መስራት አለበት ይላል። ሰዎች ignore ሊያደርጉት እስከማይችሉ ድረስ ምርጥ መሆን። አንድ መጽሐፍ እያየሁኝ ነበረ። The Leader with No Title, Without a Title የሚል መጽሐፍ አለ እና አንድ አና የምትባል ሴት አለች። Five star ሆቴል ውስጥ ጽዳት ነው የምትሰራው። ይህ በጣም የሚገርማችሁ ታሪክ ነው። ጽዳት ነው የምትሰራው። አና ትባላለች። እና እዛ five star ሆቴል ውስጥ ታዋቂ ሰዎች፣ አርቲስቶች፣ ፕሬዝዳንቶች፣ የተለያዩ ሰዎች ይመጣሉ እዛ ቦታ ላይ። እና ሲመጡ everyone እዛ ሆቴል ውስጥ አና፣ አና የታለች? አና፣ አና የታለች? የት ነው ያለችው? ህዝቡ በሙሉ አና እያለ ነው የሚጮኸው። ኡኡ ነው የሚለው፣ አና የታለች? በጣም የሚገርማችሁ አናን ለምንድን ነው ይሄ ሁሉ ሰው አና የሚለው? ጽዳት ነው የምትሰራው። ምንድን ነው የተለየ ነገር ያለሽ? መጥተው ጠየቋት። ምንድን ነው ሰው ሁሉ እንደ queen ነው የሚያይሽ፣ the best ነው treat የሚያደርግ ሁሉም ሰው አና የታለች? ክፍሌ ይጸዳልኝ ሲባል ፕሬዚዳንቱም አና ትምጣ ነው የሚለው፣ አርቲስቱም ታዋቂውም አና ትምጣ ነው። አና በምትሰራው ስራ ምርጥ ስለነበረች ሰው በሙሉ ያላት energy እና ደስተኛ ሆና ሰዎችን የምትሰራው ስራ ላይ the best ሆና ነው የምትሰራው። Complain ማድረግ ትችላለች። ጽዳት ነው የምትሰራው። እኔ እዚህ ቦታ ላይ እያለች እኮ ስራዋ ላይ focus አለማድረግ ትችላለች። ጽዳት ነው የምሰራው ብላ complain እያደረገች ዘመኗን መጨረስ ትችላለች። ግን በዛው ባለችበት ቦታ ላይ ምርጥ ሆና ስለተገኘች ሰው በሙሉ attention እሷ ላይ ነው። እዛ እኮ የሆቴሉ ማናጀር አለ፣ አስቡ፣ CEO አለ፣ የቤቱ ባለቤት አለ። እሱ ጭራሽ ማንም አያየው፣ ሰው ሁሉ አና ጋ ነው። ማናጀሩ እኮ አለ። ልክ በምትሰሩት ስራ ምርጥ ስትሆኑ ማናጀር መሆን አይጠበቅባችሁ። የሆነ title አያስፈልጋችሁ። ሰው በሙሉ ወደ እናንተ ነው የሚመጣው። ስለዚህ influence አረጋችሁ ማለት ነው። ተጽዕኖ ፈጠራችሁ። በምን? በምትሰሩት ስራ ምርጥ በመሆናችሁ። ለዛ ነው ባለንበት ስራ ታማኝ ሆነን ምርጥ ስንሆን ህዝቡ በሙሉ ወደ እናንተ ነው የሚመጣው። እንትና እኮ በዚህ ስራ በጣም the best ነው። አሁን እዚህ ጆሃንስበርግም የትም የምትሉ ያው ፍፄ በካሜራ እናውቀዋለን እና ስራውም ላይም ምርጥ ነው። እኔ እመሰክራለሁ። Promotion እየሰራው አይደለም፣ ግን ልክ ካሜራ ሲባል ፍጹም የሚል ነገር አእምሯችሁ ላይ ይመጣል። Like ምርጥ ከሆነ አንድ ሰው ልክ እንደዛ የሆነ ነገር ስትባሉ በቃ እንትና ጎበዝ ነው፣ እንትና ጋ ሂድ። በቃ የሚጠላችሁ ሰው ራሱ ያምናል። በቃ ኦ እሱ ምንም ማድረግ አይቻልም፣ በቃ ምርጥ ሰው ነው፣ አሳምኗል በስራው። ስለዚህ በስራችን ማሳመን እንችላለን። ማክዶናልድስን እኮ ቢግ ማክ የሚለውን በርገር ማንም አይሰራውም። በቃ uniqueness አላቸው። ያንን ማንም ሊደግመው አይችልም። በቃ ቢግ ማክ ተባለ እዛ። ልክ እንደዛ ሰዎች የሆነ ነገራችሁ በስራችሁ ይወቋችሁ፣ በመጮህ አይደለም።
Influencer መሆን የሚቻለው follow አድርጉን ስላለን አይደል። በምትሰሩት ስራ ምርጥ ስትሆኑ ሰዎች ሳትፈልጉት ሰዎች ወደ እናንተ ይመጣሉ። ያላችሁበት ቦታ፣ እዛው ያላችሁበት ቦታ ሆናችሁ። ጆሴፍ መጽሐፍ ቅዱስ ላይ በጣም የሚገርማችሁ፣ በጣም የሚገርመው ባሪያ ነው። ጲጢፋራ ቤት ባሪያ ሆኖ ነው የገባው። ግን በስራው ታማኝ ስለሆነ፣ ምርጥ ስለሆነ ጲጢፋራ ሰጠው እንዳለ authority ውን፣ ያለውን ነገር፣ ንብረቱን in charge አደረገው። በቃ ስራ፣ ሁሉን ነገር ተቀበል አለው። ለምን? በስራው ምርጥ ስለሆነ ነው። እዛው ባሪያ ሆኖ influential ነው ጆሴፍ። ያ ብቻ አይደለም፣ እስር ቤት ገባ። እስር ቤት ገብቶ እስቲ የታሰረ influential ጆሴፍ ነው። ታስሮ እስር ቤት ሰው ሁሉ እሱ ጋር ነበር የሚመጣው። በቃ ታማኝ ነው፣ ምርጥ ነው። Complain ሲያደርግ ጠቅላይ ሚኒስተር ትሆናለህ የተባለ ሰው እኮ ነው። Complain ማድረግ ይችላል። ኡኡ እያለ እኔ ጠቅላይ ሚኒስተር እሆናለሁ ተባልኩ ሰውዬ እዚህ እስር ቤት ውስጥ እንዴት እገኛለሁ? እንዴት እዚህ ቦታ እገኛለሁ? እያለ complain እያደረገ እያለቀሰ መኖር ይችላል። ግን ያንን ቦታ ተጠቅሞ እዛው ላይ ሆኖ influential ሆነ፣ በንጉሱ እስኪጠራ ድረስ። Pick ትደረጋላችሁ በምትሰሩት ስራ ምርጥ ከሆናችሁ፣ ታማኝ ሆናችሁ ስትሰሩ። ለዛ ነው እኮ በጥቂቱ የታመነ በብዙ ይሾማል ይላል። በጥቂቷ ነገር ታምኗል። በሚሰራው ነገር ታማኝ ሆኖ ነው የሚሰራው። ትንሿ ነገር ላይ the best ሆኗል። ስለዚህ አንደኛው key በምትሰሩት ስራ ምርጥ ሁኑ። Complain ማድረግ አቁሙና ባላችሁ ነገር እስቲ ምርጥ አድርጋችሁ ስሩ። ሰዎች እናንተ ያላችሁበት ጉድጓድ ድረስ መጥተው ያን ነገር ይጠይቋችኋል፣ እናንተን ያገኟችኋል። ለዛ ነው የጆሴፍ ታሪክ ትልቅ ታሪክ ነው ለኛ። በሚሰራበት ነገር ታማኝ ነበረ። ስለዚህ the best shot የምትሉትን አሁን አድርጉት። ጊዜ አትጠብቁ። እኔ እንደዚህ ስሆን ምርጥ ሆናለሁ፣ እዛ ስደርስ እዛ አሪፍ ሆናለሁ፣ ነገሮች ሲቀየሩ እንዲህ ስሆን አሪፍ ሰራለሁ አትበሉ። አሁን ባላችሁበት ቦታ ላይ ምርጥ ሁኑ እስቲ። ያኔ influential ናችሁ። ያኔ the best። አና የምትባለው እዛ ጽዳት የምትሰራ ሆቴል ውስጥ፣ አንድ እኛ ሰፈር አንድ ሆቴል ነበር። እዛ ነው ሄጄ ብዙ ጊዜ ማጠናው እና እዛ ሆቴል ውስጥ reception የነበረ ልጅ ነበር። በጣም የሚገርማችሁ ገና ስገባ በቃ ሰላምታው ምኑ፣ ሰው በሙሉ ሰውን treat የሚያደርግበት መንገድ፣ ስራው ላይ ያለው ታታሪነት ምርጥ ነው። በቃ ገና ሆቴሉ ሲገባ ሰው በሙሉ እሱ ላይ ነው focus ኡ። Vibe የሚሰጣችሁ vibe፣ ፈገግታው፣ ስራው ላይ ያለው ነገር፣ receptionist ነው። በጣም የሚገርማችሁ አስወጡት። እዛ ቤት መሄድ ራሱ አስጠላኝ። ገና እኔ ሳየው እሱ vibe ኡ ነው የሚመቸኝ። በቃ ሰላምታው ምኑ አብሮን ያለው ነገር ከሰዎች ጋር፣ እያንዳንዱ እዛ ሆቴል ውስጥ ገብቶ የሚወጣ ሰው በሙሉ የእሱን review ይደረግ የለ ጎግል ላይ ወይም ደግሞ አስተያየት የሚጻፍ አለ። ሰው በሙሉ የእሱን ስም እየጻፈ ነው የሚያልፈው። ግን ልክ እሱ ሲወጣ ቤቱ ራሱ ባዶ ሆነ። Influence ኡን ይዞ ሄደው ምርጥ ስለሆነ ነው ያ ሁሉ ሰው የወደደው። እንደዛ ምርጥ ሁኑ። ያኔ ታዩታላችሁ። ሰው በሙሉ እናንተ ላይ ነው focus ኡ። ስለዚህ የመጀመሪያው ባላችሁበት ነገር best መሆን። ሁለተኛው innovation ነው። Innovation ሲባል ብዙ ጊዜ complicated word ይመስለናል። በጣም የተካበደ ቃል ነው ቃሉ ራሱ ስትሰሙት፣ innovative መሆን። Innovation ማለት አንድን ነገር በተሻለ መንገድ መስራት ማለት ነው። ሌላ ነገር የለም። Same problem ይኖራል። ያን problem ግን solve የምታደርጉበትን መንገድ የተለየ መንገድ መፍጠር። That means አሁን እያንዳንዳችሁ እየሰራችሁ ያላችሁበት ነገር ላይ እንዴት ነው more productive የምሆነው? እንዴት ነው ያለኝን ነገር more interested የማደርገው? Customer ኦቼ መጥተው ደስ ብሏቸው እንዲሄዱ የማደርገው በምንድን ነው? የሆነ የተሻለ ነገር መፍጠር ማለት ነው። Innovative መሆን ማለት ነው። ሁሉም አንድ አይነት ነገር ሊሰራ ይችላል። ግን እናንተ ጋር ሲመጣ ምን አይነት ደስ የሚል ነገር ማግኘት አለበት ብላችሁ አስቡ። ምንድን ነው uniqueness ኣችሁ? የሆነ በተሻለ መንገድ ሰዎች wow የሚያስብል ነገር፣ customer ሲመጣ wow ብሎ እናንተ ጋር መግባት የሚያስችለው ነገር ምንድን ነው?
ያ ነው innovative መሆን። እና ትልቁ ነገር influential የሚያደርገን problem solver መሆን። በ community ው አንዳንድ ነገሮች፣ ከባባድ የሆኑ ነገሮች ሊኖሩ ይችላሉ። ባለንበት ብዙ problem ኦች አሉ። ለዛ ነው "Don't look for a job, look for a problem" ይባላል። ያንን problem ፈልጉ። ልክ ለዛ problem solution ስታገኙለት ያኔ ሳትፈልጉት በግድ influential ናችሁ። መፍትሄ ሰጥታችኋል ለዛ ነገር። መጽሐፍ ቅዱስ ዳዊት እኮ the best influential የተባለው እኮ በአንድ ማታ ነው ጎልያድን ጥሎ። በሰዓቱ ለእስራኤል የመጨረሻ giant problem የነበረው ጎልያድ ነው። Giant problem። ልክ እሱን ያንን problem solve እንዳደረገ ሳይፈልገው በግድ influential ሆነ በአንድ ቀን። What is that problem solve የምታደርጉት? ያን problem ስታገኙት፣ በቻይና problem የሚለው ነገር opportunity ተብሎ ነው የሚጠራው በቻይና ሀገር። So problem even dictionary ያቸው ላይ እያነበብኩኝ በጣም ነው የገረመኝ። Dictionary ያቸው ላይ ራሱ problem የሚለው ነገር የለም፣ opportunity ብሎ ጽፈውታል። እድል ብለው ነው የሚናገሩት። እዚህ whenever የሆነ ችግር ሲያገኙ opportunity, opportunity, opportunity ነው የሚሉት። እድል ነው ብለው ነው የሚያስቡት። ያ problem ለነሱ መነሻ ትልቅ ታሪክ የሚሰሩበት መንገድ ነው ያ። ስለዚህ problem ኡን solve የምናደርግበት መንገድ ስንቀይር፣ የሆነ idea creative ስንሆን ያኔ innovative እንሆናለን። ለዛ ነው influential የምንሆነው በዛ ነው። ስለዚህ ያ problem ምንድን ነው? አንድ problem ሊሆን ይችላል። ለምሳሌ ትራንስፖርት problem ነው የሁሉም ሰው አይደል? ካያችሁ ሰዎች በአህያ በፈረስ ነበር መጀመሪያ። ከዛ ቀጥሎ በምን መኪና መጣ። ከመኪና በኋላ plane ላይ ደረሰ። ምንድን ነው ይሄ? Solution እየሰጡ የተሻለ ነገር እየፈጠሩ ሄዱ። ስለዚህ innovative ሆኑ ማለት ነው። ስለዚህ አሁን እያንዳንዳችሁ በምትሰሩበት ስራ ላይ ሁሉም ሰው ሱቅ አለው። South Africa ነው የምንኖረው። ሁሉም ሱቅ ስራ አለ። እናንተ ሱቅ ጋር ስመጣ ምንድን ነው uniqueness ያለው? በምን አይነት መንገድ ነው ያላችሁ? ሰዎች customer እንዴት ነው interested ሆኖ ሊወጣ የሚገባው? That's innovative። አንዳንዴ አቀባበላችሁ፣ serve የምታደርጉበት መንገድ፣ ሰዎችን communicate የምታደርጉበት መንገድ፣ የተሻለ ነገር የምትሰጧቸው ነገር፣ it could be anything። ምንድን ነው ከሌላው የሀገር ሱቅ ሊኖር ይችላል፣ ግን ሰው እርስ በርስ አሁን South Africa በሬ ላይ ሱቅ ከፈተ፣ እዚህ ጋር ሱቅ ከፈተ ተብሎ ነው መገዳደል ደረጃ የምንደርሰው። ግን innovative ብንሆን ከዚህኛው ሱቅ እዚህ ጋር መጥቶ ምን uniqueness ሊያገኝ ይችላል? ምን የተሻለ ነገር ይኖረዋል? ያንን ማሰብ ነው። በምን አይነት መንገድ customer ኤ ደስ ብሎት እኔ ጋር ሁል ጊዜ ሊመጣ የሚችልበት መንገድ ምንድን ነው? በቃ መፍጠር እኮ ነው። እኔ አሁን ቡና ቁርስ ካፌ ያለበትን ቦታ ካያችሁ ኖርውድ ነው። ኖርውድ Bootleggers የሚባል coffee shop አለ፣ which is the best brand in South Africa። በጣም ትልቅ brand ነው። ብዙ branch ኦች ያሉት ነው። ትልቅ coffee shop ነው። እዚህ ጋር ስትሉ ሉፍ ደግሞ የሚባል almost 10 years experience ያላቸው ትልቅ coffee shop አለ። እዛ መሀል መጥቶ coffee shop መክፈት እብደት ነው። Already እነሱ giant ናቸው። አስባችሁታል? ግን ቡና ቁርስ ሰው ሲመጣ ምንድን ነው unique ነገር ሊያገኝ የሚመጣው? ለምንድን ነው እኔ አሁን Bootleggers ን አቋርጬ፣ ሉፍን አቋርጬ እዚህ ቡና ቁርስ ሊያመጣ የሚችለው ምንድን ነው? Maybe environment ኡ ነው ወይ እንደዚህ የማስተምረው ነገር ስላለ ወይ ትምህርቱን ፈልጎ ሊመጣ ይችላል፣ ወይ እኔን ሊያገኝ ፈልጎ ሊሆን ይችላል፣ ወይ እዛ ጋር ያለው vibe ገና ሲገባ ያለው ነገር የተሻለ interesting የሆነ ወይ ሊሆን ይችላል፣ ወይ ኮፍያ ሊያገኝ ሊሆን ይችላል። Anything። ምንድን ነው uniqueness? ያንን ሁሉ coffee shop አቋርጦ አንድ ሰው ቡና ቁርስ ጋር ሊመጣ የሚችልበት መንገድ ምንድን ነው? ስለዚህ እንደዛ creative መሆን እንችላለን። አሁን እዚህ ሀገር እርስ በርስ ከመባላትና ከመገዳደል በላይ የኔ ሱቅ ምንድን ነው የተሻለ ላረገው የምችለው? በምን አይነት መንገድ interested ላድርገው? ሰዎች በምን አይነት መንገድ እኔ ጋር፣ አንዳንድ ቡቲክ አይታችኋል፣ ልብስ ቤት ምናምን ገና ስትገቡ ወንበር ሶፋ ምናምን ተቀምጧል። የሆነ አዲስ ነገር ለመፍጠር እኮ አካብዶ ምናምን ቁጭ ብሎ ቁጭ በል፣ ሻይ ቡና ይምጣል፣ coffee ይምጣ፣ በግድ ያጠጧቸዋል ካፓቺኖ።
ከጠጣችሁ shame ይዟችሁም ገዝታችሁ ትሄዳላችሁ፣ መውጣታችሁ አይቀርም። ይሄ አሁን የሆነ አዲስ ነገር ፈጥረዋል። የተለያየ ሱቅ ሊኖር ይችላል፣ ግን እዚህ ጋር ስትመጡ በቃ እዚህ ጋር አስቀምጧችሁ፣ ሶፋ ላይ አስቀምጦ፣ ካፓቺኖ አጠጥቶ፣ ሂሳቡን አናታችሁ ላይ ጭንባችሁ ከፍላችሁ ትወጣላችሁ። Service ኡ ብቻ ደስ ስለሚላችሁ ምንም የፈጠረው ነገር የለም። ጸጉር ቤትም ካያችሁ ብዙ ጸጉር ቤት ሊኖር ይችላል። ይሄኛውን ጸጉር ቤት ለምንድን ነው የምትወዱ? በግድ አምጥቶ ካፓቺኖ ይሰጣችኋል። በግድ አምጥቶ ሻይ ይሰጣችኋል። ወይ ቁጭ ብሎ ከእናንተ ጋር ይጫወታል። Communication ነገር አለው። Unique የሆነ communication አለው። ከእናንተ ጋር ይስቃል፣ ይጫወታል። ስለዚህ ሁልጊዜ ስታስቡ ኦ አይ እዛ ፈታ አልልም እንዴ፣ እዛ ቦታ ልሂድ፣ እዛ ጸጉር ቤት ልሂድ ትላላችሁ። ስለዚህ innovative መሆን ነው ሁለተኛው influential የሚያደርገን። በቃ solve የምናደርግበትን መንገድ መቀየር፣ የሆነ አዲስ ነገር መፍጠር እንችላለን ባለንበት ሁኔታ። ወደ ሶስተኛው እንለፍ። ሶስተኛው soldier mentality ይባላል። Soldier mentality በጣም አስፈላጊ ነው። ቅድምም እያወራችሁ ነበር። ይሄ ከራሴ በላይ እንዴት ነው ለ community መኖር የምችለው? ከራሴ በላይ እንዴት ነው ለሰዎች መኖር የምችለው? ከራሴ በላይ እንዴት ነው ለቤተሰቤ መኖር የምችለው? By the way አሁን ያለንበት ዘመን በጣም selfish time ላይ ደርሰናል። በቃ ሁሉም ሰው የራሴ፣ በቃ እኔ ከበላው፣ እኔ ከጠጣው፣ እኔ ከተደሰትኩ፣ ቤተሰቤ እኔ fine ከሆነ አይመለከተኝም በቃ የሚል mentality ላይ ነው አሁን ያለነው። ሁሉም የራሱ ነገር ላይ busy ነው። አንድ ነገር ልንገራችሁ፣ ማርቲን ሉተር ኪንግ እንዳለው አንድ ሰው ከራሱ በላይ የሚሞትለትን ነገር ካላገኘ እየኖረ አይደለም። የሆነ ከራሱ በላይ አልፎ community ላይ፣ ሰዎች ላይ የሆነ ተጽዕኖ መፍጠር አለበት። የራሳችንን life ልንኖር እንችላለን፣ ግን ያ life አይደለም። ሉቃስ ወንጌል ላይ ምን ይላል መጽሐፍ ቅዱስ መሰላችሁ? ነፍሱን ሊያድን የሚወድ ነፍሱን ያጣል ይላል። እኔ እሱ ቃል ይገርመኛል። ነፍሱን ሊያድን የሚወድ ነፍሱን ያጣል። ግን ነፍሱን sacrifice የሚያደርግ ሰው ግን ነፍሱን ያድናታል ይላል። አይገርማችሁ? እኔ ራሴን ላድን፣ ለራሴ ልኑር የሚል ሰው ራሱን ያጣል አለ። ግን ከራሴ በላይ ለሰዎች ልኑር የሚል ሰው ነፍሱን ያድናል፣ ህይወቱን ያድናል ይላል። ምንድን ነው ከራሳችን በላይ መኖር የምንችለው? ያለን gift፣ እያንዳንዳችን ጋር ያለ gift፣ I'm telling you፣ አጠገባችን ላለ ሰው በጣም ይጠቅማል። ብዙ ሰዎችን መርዳት እንችላለን ባለን አቅም። እንዴት ነው ከራሳችን በላይ መኖር የምንችለው? ያንን መኖር ካልቻልን ደስተኞች መሆን አንችልም። ልንገራችሁ፣ ከራሳችን በላይ ለ community፣ ለ family ከራሳችን በላይ መኖር አለብን። ዓለም ላይ ትልቅ influential የሆኑ ሰዎች ከራሳቸው በላይ የኖሩ ሰዎች። ማንዴላን ውሰዱ። ማንዴላ law ነው ያጠናው አፓርታይድ ጊዜ። Imagine፣ በዛ ጊዜ ጥቁር የተማረ ጭራሽ የማይገኝበት ዘመን። ለራሱ መኖር ይችላል። ቤተሰቡን ትዳር ይዞ ፈታ ብሎ መኖር ይችላል። ምንድን ነው ያደረገው? ለህዝቡ ለ generation ሲል 27 ዓመት ነው sacrifice ያደረገው። ለራሱ እኮ መኖር ይችላል። Lawyer ነው። Imagine፣ ማርቲን ሉተር ኪንግ የሆነ አንድ village church pastor ነው። ትንሽዬ church ውስጥ ፓስተር ነው ማርቲን ሉተር ኪንግ። ከዛ ተነስቶ ነው እኔ ከራሴ በላይ መኖር አለብኝ፣ እዚህ ቦታ ላይ stuck እኔ fine ነኝ አለ። ለቤተሰቡ ይኖራል፣ ለራሱ ይኖራል፣ እዛው መኖር ይችላል። ግን ከዚህ የበለጠ life መኖር አለብኝ ብሎ ውሳኔ ወሰነ። The most influential person ማሃትማ ጋንዲ፣ the Great Britain የሚባለውን ትልቁን ብሪቲሽ የጣለ ሰው ነው። ብቻውን ከራሱ በላይ መኖር ስለቻለ። ነህሚያ መጽሐፍ ቅዱስ ላይ ጠጅ አሳላፊ ነው። ጠጅ አሳላፊ ነው። That means ባሪያ ሆኖ ለንጉስ፣ ያውም ደግሞ ባሪያ ሆኖ ተገዝቶ የሄደበት አገር ጠጅ አሳላፊ ማለት በጣም respected man፣ ጠጅ ቀምሶ የሚሰጥ ማለት ትልቅ ቦታ ያለው ሰው ነው። የእስራኤል ቅጥር ፈርሳለች ሲባል ግን መተኛት አልቻለም። ከራሱ በላይ መኖር ፈለገ።
እዛ ጋ እኮ ብቻውን ፈታ ብሎ መኖር ይችላል፣ ግን ከዛ በላይ መኖር ቻለ። ለዛ ነው፣ ያ ነው influential የሚያደርገን። ከራሳችን በላይ ለሰዎች መኖር ስንችል፣ ከራሳችን በላይ ለ community መኖር ስንችል ያኔ influential እንሆናለን። የመጨረሻው the mindset፣ አስተሳሰብ። By the way አንድን ሰው ስኬታማ የሚያደርገው 80% አስተሳሰቡ ነው፣ 20% skill ኡ ነው ይባላል። አንድ ሰው አስተሳሰቡ ላይ መስራት ካልቻለ የ influential mentality አይኖረውም። So በዓለም ላይ the dumbest animal የሚባለው sheep ነው፣ በግ ነው። The dumbest animal ይባላል። ለምን? የበግ መሪ የለውም። በቃ ዝም ብሎ ሲነዳ ነው የሚኖረው። ማንም ይምጣ ይመራዋል። ማንም ወደዚህ ና ሲለው ይነዳል። አንድ አባባል አለ። የበግ መንጋ፣ በአንበሳ የሚመራ የበግ መንጋ አንበሶችን ያሸንፋል ይባላል። በአንበሳ የሚመራ የበግ መንጋ ነው። በአንበሳ ከተመራ አንበሶችን ያሸንፋል። Imagine የአንበሳ መንጋ በበግ ቢመራ ብላችሁ አስቡ። እና ምንድን ነው የሚመራን? አስተሳሰባችን በጣም serious ነው። ለዛ ነው lion የሚለው ራሱ ነገር በጣም ይገርማችኋል። አንበሳ jungle ውስጥ ረዥም የሚባል animal አይደለም። ከሱ የሚበልጡ በጣም ብዙ animal ኦች አሉ። Elephant በ giant ነው፣ በ strength፣ በቁመት፣ በምንም ሄዱ strongest የሚባል animal አይደለም አንበሳ። አንበሳ intelligent, most intelligent የሚባል አይደለም jungle ውስጥ፣ ግን መሪ ነው። ለምን? Mindset ኡ ነው የሚመራው ይባላል። አንበሳ jungle ውስጥ ያ ሁሉ ከሱ የሚበልጡ ነገሮች እያሉ የ leader mindset አለው ይባላል። ለዛ ነው የአንበሳ mentality ያስፈልገናል። አንበሳ elephant ን አይቶ "This is my lunch" ይላል። Elephant ን የሚያክል ነገር አይቶ "ይሄ ምሳዬ ነው" ይላል። አስቡት። That means mindset ኡ ነው እንጂ አንበሳ elephant is giant፣ ሊያጠፋው ይችላል። ልክ እንደዛ አይነት mindset ሊኖረን ይገባል። Problem, challenge ስናይ "This is my lunch" ማለት አለብን። የትኛውም problem, challenge ቢመጣ mindset ኣችሁ strong ከሆነ በየትኛውም መንገድ ታልፉታላችሁ። ያ mindset ይኖረን። ለዛ ነው Christ መጽሐፍ ቅዱስ ላይ ክርስቶስ ምንድን ነው? Lion of Judah ነው አይደል የሚባለው? የይሁዳ አንበሳ፣ ራሱን በአንበሳ ነው የሚመስለው። Mindset የአንበሳ mindset ነው ያለው። ስለዚህ እንደዛ አይነት mentality ውስጥ መግባት አለብን። ካልሆነ ግን እንደ sheep እንመራለን። አሁን በተለይ ያለንበት ዘመን ማንም ተነስቶ እየነዳን ነው። ማንን ነው follow የምናደርገው social media ላይ? ካልሆነ እነሱ ናቸው ይዘውን የሚሄዱት ወደዛ ገደል። ለዛ ነው ትልቁ መሪ Jesus Christ ምን አለ? "The blind lead the blind" ይላል እኮ። እውር እውርን ቢመራው ተያይዞ ገደል ነው አለ። አሁን ተያይዘን ወደ ገደል እየገባን እኮ። Literally ማንን follow እንደምናደርግ we don't even know። ወዴት ነው ይዞን እየሄደ ያለው? ወዴት ነው influence አድርጎ እየመራን ያለው? እስቲ ራሳችንን እንጠይቅ። ለምንድን ነው አንድን ሰው follow የማደርገው? የሆነ life ላይ add up የሚያደርገው ነገር አለ? ለዛ ነው ሳናቀው negativity አእምሯችንን control እያደረገው ነው። ለዛ ነው ለ mind ኣችን ለአስተሳሰባችን የምንጠነቀቅ ከሆነ፣ የምትጨነቁ ከሆነ፣ ለ mindset ኣችሁ የ lion mindset እንዲኖራችሁ ከፈለጋችሁ ማንን ነው follow ማደርገው ብላችሁ የማያስፈልገውን ሰው unfollow አድርጉ። I'm telling you። ምክንያቱም እነሱ feed የሚያደርጓችሁ ነገር ነው በህይወታችሁ የሚመራው፣ ህይወታችሁ ላይ lead ያደርጓችኋል። ተያይዘን ነው ገደል ምንገባው። ስለዚህ ማንን ነው follow ምናደርገው? አንበሳ የሚመራው lion mindset ያለው ሰው ከሆነ ግን እኛን ራሳችን fearless ነው የሚያደርገን፣ አንበሶች ያደርገናል። ስለዚህ መሪነት በጣም serious ጉዳይ ነው። እኛ ከልጅነታችን ጀምሮ ትዝ ይለኛል ብዙ ሙዚቃዎች እየሰማን ነው ያደግነው። ለምን እንደምንሰማ ራሱ አናውቅም። በቃ the time influence ኡ ከባድ ነው። ብዙ ሰዎች ዓለም ላይ እነ አሁን Snoop Dogg የሚባል አለ፣ ካወቃችሁ ራፐር ነው። በ weed ነው የሚታወቀው። እሱን ገና ሰው ሲያየው weed ማጨስ ያምረዋል። ገና ሲያየው "So what, we get high" የሚል ሙዚቃ ሁላ አለ። በቃ high ብንሆን ምን ችግር አለው? ፈታ እንበል እያለ ነው ራሱ ሙዚቃው። ልክ ሰው እሱን ሲያየው ገና ጭስ ነው የሚያምረው፣ ማጨስ ይጀምራል። እሱም influential ነው። ለምን እንደምንከተለው ሁሉ አናውቅም። ስለዚህ ምን አይነት influence ነው እያሳደረብን ያለ? አንድ ሰው live ላይ ገብቶ or ደግሞ social media ላይ ዝም ብሎ የሚሳደብ ሰው follow ካደረጋችሁ እናንተም ተሳዳቢ ነው የምትሆኑት። በቃ ይጋባል። ስለዚህ the lion mindset ይኑራችሁ። በቃ ያ የአንበሳ mindset ይኑራችሁ። አንበሳ እንዳልኳችሁ jungle ውስጥ በጣም ብዙ ከሱ የሚበልጡ ሰዎች፣ animal ኦች አሉ። ከሱ በቁመት የሚበልጡት አሉ፣ በ strength የሚበልጡት አሉ፣ በሁሉም የሚበልጡት አለ። ግን still he's the leader። ስለዚህ ከጎን ያለውን ተስፋ አለ በለው ውስጥ። አንበሳ መሪ ከሆነ እኛ መሪ ማንሆንበት ምንም ምክንያት የለም። Tallest አይደለም፣ intelligent አይደለም። የትኛውም excuse የምትሰጡት ነገር እናንተ ጋር በሙሉ cancel ያደርግባችኋል። አንበሳ leader ነው። አሁን ይሄን ለማድረግ አልችልም፣ influential መሆን አልችልም፣ ይህን ነገር መፍጠር አልችልም ለምትሉትን ነገር በሙሉ cancel ያደርገዋል። ስለዚህ እያንዳንዳችሁ እነዚህ አራት ነገሮች አስቡ። አንደኛው ባላችሁ ስራ best ሁኑ። አሁን ያላችሁት ስራ ላይ በቃ አለ የተባለ በቃ ማንም ignore ሊያደርገው በማይችልበት ሁኔታ ስራችሁን ስሩት። Best ምርጥ ሁኑ። በቃ በከተማው ያ ሰው ምርጥ ነው እስኪባል ድረስ ያን ስራ ላይ ምርጥ ሆናችሁ ስሩ። ሁለተኛው innovative ሁኑ። አሁን የምትሰሩትን ስራ በተሻለ መንገድ የሆነ ነገር ለመቀየር ሞክሩ። ይሄ client ኣችሁን፣ customer ኣችሁን የምትይዙበትን መንገድ፣ የሆነ interested የሚሆንበትን መንገድ፣ የሆነ uniqueness ፍጠሩ። ያን ትንሽ ነገር ሊሆን ይችላል። ሰው መጥቶ ደስተኛ ሆኖ፣ አንዳንዴ እኔ አሁን የሆነ ምግብ ቤት አለ፣ ምሳ በልተን ልክ bill ሲመጣ አብሮ የሚሰጡን ከረሜላ አለ። ከረሜላውን ራሱ እያልኩ ልሄድ እችላለሁ። አንዳንዴ imagine ትንሽ ነገር ሊሆን ይችላል። ስለዚህ እንደዛ አይነት innovative ሁኑ። ሶስተኛው soldier mindset ይኖራችሁ፣ ከራሳችሁ ያለፈ ለ community ው፣ ለሰው፣ ለ society ው ምን positive ነገር ላድርግ። ገንዘቡን ተውት፣ እርሱት። ገንዘብ ማግኘቱን፣ የሆነ ነገር ማግኘቱን ተውት። ግን የሆነ satisfaction አለው፣ ራሱ ገንዘብ ነው። Happiness ራሱ ገንዘብ ነው። በእናንተ ምክንያት የሰዎች life ሲቀየር ማየት ቀላል ነገር አይደለም። በእናንተ ምክንያት የሰዎች ህይወት ሲቀየር ማየት ቀላል አይደለም። ስለዚህ ትንሽ ነገር contribute አድርጉ። Time ኣችሁን፣ ያላችሁን ነገር contribute አድርጋችሁ ከራሳችሁ ያለፈ life ለመኖር ሞክሩ። በመጨረሻ ያ mindset ይኑራችሁ። የትኛውም giant፣ የትኛውም problem ይኑር፣ you gonna solve it። በየትኛውም መንገድ ያ mindset ይኑራችሁ። እያንዳንዱ follow የምታደርጉትን ነገር question አድርጉ። ለምንድን ነው ይህንን ሰው የምከተለው? ምንድን ነው እኔ ህይወት ላይ የሚጨምረው ነገር? ያንን ካደረጋችሁ እመኑኝ the most influential person ነው የምትሆኑት። Next time ስንገናኝ አሪፍ ጊዜ ይኖረናል። I hope ጥሩ ነገር እንደያዛችሁ ተስፋ አደርጋለሁ። ፕሪቶሪያ፣ I always much love, much respect። በጣም ነው የምወዳችሁ። በቅርቡ መገናኘታችን አይቀርም። ከጆበርግም የመጣችሁ በጣም ነው የማመሰግነው። እና ያው በ next ደግሞ ፕሮግራም መች እንደሚሆን አላቅም፣ ይኖረናል በቅርቡ። Much love, much respect። ይመቻችሁ። Thank you.